የተከበራችሁ አድማጮቻችን፣ ዓለም እንዴት አደረች ቀጥለናል። ዛሬ ሰፋ አድርገን የምንነግራችሁ በዓለም ጉዳያችን አዲሱ የኢራኑ ፕሬዝዳንት እስራኤል ሞቷን በገዛ እጇ እያወጀች ነው አሉ። እስራኤል ቀጠለች ነው ደግሞ የቱርኮ ፕሬዝዳንት የሳዳም ሁሴን እጣ ይገጥማቸዋል ብላለች። ለማንኛውም ጉዳዩን ሰፋ አድርገን እንመለከተዋለን። ይህንን ሊነግረን ደግሞ ባልደረባዬ አባቱ መረቀ ስቱዲዮ ይገኛል። እንዴት አደርክ አባት?
እንዴት አደርሽ አይኔ? እንደምን አደራችሁ ተከበራችሁ አድማጮች።
አዲሱ የኢራን ፕሬዝዳንት ከአሁኑ እንግዲህ እያስደነገጡ ነው የጀመሩት። ለማንኛውም እስቲ ይህን ጉዳይ ሰፋ አድርገን እንሰማዋለን ከአንተ። ጥቂት ዜናዎችን ለአድማጮቻችን አድረስ። በዚህ ሰዓት እየተዘገቡ ያሉትን ከአፍሪቃችን እንጀምራለን። ወደ ማሊ ስንጓዝ አንድ የሩሲያ የጦር አዛዥ በማሊ ስለመገደላቸው እየተዘገበ ነው። በማሊ የአማጽያኑ ተዋጊዎች አሸዋማው በሆነው አካባቢ ላይ እንግዲህ ባደረሱት ድንገተኛና ከባድ በተባለ ጥቃት የሩሲያ ቅጥረኛ ቡድን አዛዥ መግደላቸው እየተዘገበ ይገኛል። በምዕራብ አፍሪቃዊቷ ግዛት የነበረው የወታደራዊ አዛዥ በ2021 ነበር ይህንን የቅጥረኛ ተዋጊ ቡድን የተቀላቀሉት። ኋላም ደግሞ ወደ ጂሃዲስቶችን ለመዋጋት ወደዛ አምርተዋል። ከማሊ መንግስት ጋር በመሆን ነበር እነዚህን ጂሃዲስቶች እየተዋጉ የነበሩት። ባለፈው ሰኞ ዕለት ከባድ ውጊያ ተደርጎ ነበርና በዚህ ከባድ ውጊያ ላይ ነው እሳቸው የተገደሉት። ይሄ እኚህ የከፍተኛ የጦር አዛዥ ከእሳቸው ጋር ከ20 እስከ 50 የሚገመቱ ቅጥረኛ ተዋጊዎች መገደላቸውም ተዘግቧል። ቢቢሲ ጨምሮ እንዳለው ሰፋ ያለ መረጃ እየወጡ ነው። ከባድ ጉዳትም በዚህ ቅጥረኛ ቡድን ላይ ደርሷል እያለ ይገኛል። ቢቢሲ አፍሪካ ላይ ነው ይህንን መረጃ ያገኘሁት። ሌላኛው ጉዳይ ወደ ትራምፕ የሚወስደን ነው። ኤፍቢአይ ትራምፕን ሊያነጋግራቸው ስለመሆኑ ተሰምቷል። ዋነኛው ጉዳይ ደግሞ ስለ ግድያው ሙከራው ተጨማሪ ምርመራ ሊያደርግላቸው መሆኑ ተዘግቧል። እርሳቸውም እንደ ማንኛውም ተጎጂ እኔም ኤፍቢአይ መጥቶ ሊያናገረኝ ጠይቆኛል። መቼ የሚለው ነገር አልተቆረጠም፣ ግን ደግሞ አንድ ቀን ተገናኝተን ከነሱ ጋር ይህንን ጥያቄ የምንጠያየቅ ይሆናል ብለዋል። አንድ ከፍተኛ የኤፍቢአይ አዛዥም እሳቸው እንዳሉት ስለ ግድያው ሙከራ እሳቸው መሰማቸውን ጉዳይ ማወቅ እንፈልጋለን፣ ይህንንም እንጠይቃቸዋለን ብሏል። የኢራኑ አዲስ ፕሬዝዳንት እንግዲህ ወደ ስልጣን ከመጡ ጊዜ በጣም አጭር ጊዜያቸው ነው። ይሁን እንጂ ከእስራኤል ጋር ያለውን በቀድሞ ፕሬዝዳንት የነበረውን ውዝግብ አሁንም ያስቀጠሉት፣ እንደውም ከፍ አድርገው ያስቀጠሉት ይመስላል። እስራኤል በገዛ እጇ ሞቷን እያወጀች ነው ማለታቸው ተሰምቷል። ይሄ እንግዲህ በተለይ በቀደም ከተሰነዘረው ጥቃትና ህጻናቶቹ ከተገደሉ በኋላ እስራኤል አሁንም በከፍተኛ ቁጣ ውስጥ መሆኗ እየተዘገበ ነው የሚገኘው። እንደውም ምላሹ የከፋ ሊሆን እንደሚችልም ተነግሯል። እስራኤል እንደው ቱርክ ላይም ሄዳለች እና ኤርዶሃን ዛቻ ተሰንዝሮባቸዋል። የሳዳም ሁሴን ዕጣ ሊገጥማቸው ይችላል እያለች ነው። ምክንያቷ ምንድን ነው? ምን አደራረሳቸው?
መልካም፣ አመሰግናለሁ። እኔ ቀደም ብለሽ አንቺም እንዳነሳሽው እንግዲህ በቀደም ባለፈው ቅዳሜ የደረሰው በጎላን ኮረብቶች የደረሰው እና 12 ህጻናትን የገደለውን ጥቃት ተከትሎ ወትሮም በቋፍ የነበረውን የሊባኖስና የእስራኤል ድንበር ወደ ለየለት ቀጠናዊ ጦርነት ሊያመራው ጫፍ ላይ ስለመድረሱ የዓለም አቀፍ መገናኛ ብዙኃን እየዘገቡ ይገኛሉ። በሊባኖስና በእስራኤል መካከል ብቻም ሳይሆን በቱርክና በእስራኤል እንደዚሁም በኢራንና በእስራኤል መካከል ያለውንም ውጥረት ከፍ ስለማድረጉ እየተነገረ ይገኛል። ያንን ተከትሎ ነው እስራኤል ፕሬዝዳንት ኤርዶሃን እጃቸውን ካልሰበሰቡ የሳዳም ሁሴን እጣ ፋንታ ይደርሳቸዋል ስትል የዛተችው በውጭ ጉዳይ ሚኒስትሯ በኩል ማለት ነው። ኢራን በበኩሏ እስራኤል ሞቷን እያወጀች ነው ስትል በአዲሱ ፕሬዝዳንት ማሱድ ፔዚሺያን በኩል እንግዲህ አውጥታለች ማለት ነው መግለጫ። እንደሚታወቀው እንግዲህ የቀድሞ የኢራኑ ፕሬዝዳንት ኢብራሂም ሬሲ በሄሊኮፕተር አደጋ ህይወታቸው ማጣታቸውን ተከትሎ በተደረገ ፕሬዝዳንታዊ ምርጫ መሱድ ፔዚሺያን አዲሱ የኢራን ፕሬዝዳንት ሆነው ባለፈው ከአሊ ካሚኒ ጋር እንደዚሁ ሁርለታ ውይይት ነበራቸውና ከዚያ በኋላ በይፋ እንግዲህ የሀገሪቱ ፕሬዝዳንት ሆነው ስልጣኑን ተረክበዋል ማለት ነው። እናም በትናንትናው ዕለት ከፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን ጋር በጋዛ ስላለው እንደዚሁም በሊባኖስና እስራኤል ድንበር አካባቢ ስላለው ውጥረት የስልክ ቆይታ አድርገው ነበርና በዚህ ወቅት እንግዲህ ሀገረ እስራኤል በገዛ እጇ ሞቷን እያወጀች ነው ሲሉ መናገራቸው ብዙዎችን እያስገረመ ይገኛል። ከዚህ ባለፈ በአንካራና በቴልአቪቭ መካከል ያለው ውጥረት እንደዚሁ እየሰፋ ስለመምጣቱ እየተነገረ ይገኛል። የእስራኤል የውጭ ጉዳይ ሚኒስትር እስራኤል ካትዝ የቱርኩ ፕሬዚዳንት የቀድሞ የኢራቅ አምባገነን መሪ ሳዳም ሁሴን አካሄድን እየተከተሉ ነው፣ በኢራቅ ምን እንደተፈጠረና እንዴት እንደተጠናቀቀ ለፕሬዚዳንቱ ንገሯቸው፣ አሳውቋቸው የሚል መግለጫ ሰጥተዋል። የቱርኩ የውጭ ጉዳይ ሚኒስቴር መስሪያ ቤት በበኩሉ የዘር ጭፍጨፋው አዶልፍ ሂትለር እንዳበቃለት ሁሉ የእስራኤሉም ጠቅላይ ሚኒስትር ቤንያሚን ኔታንያሁ ያበቃላቸዋል ሲሉ ጠንከር ያለ ምላሽ ሰጥተዋል እና ናዚ ላደረሰው ጭፍጨፋ ተጠያቂ እንደነበሩ ሁሉ የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ አስተዳደርም በተመሳሳይ ተጠያቂ ነው። ሰብአዊ የሆነ በሙሉ ከፍልስጤማውያን ጎን ቆመዋል። ፍልስጤምን እንድታጠፋ አንፈቅድላትም እስራኤልን ሲሉ ነው የተናገረው። የተርኪየው ፕሬዝዳንት ረሲፕ ጣይብ ኤርዶጋን እንግዲህ በፍልስጤማውያን ላይ እስራኤል እያደረሰች የምትገኘውን ጥቃት ለመከላከል ወታደራዊ ጣልቃ ገብነት ሊደረግ እንደሚችል መናገራቸው በትናንትናው ዕለት በዓለም አቀፍ መገናኛ ብዙኃን በስፋት ሲነገር ነበርና ፕሬዝዳንቱ ባደረጉት ንግግር በሊቢያና በአዘርባይጃን ይታወቃል። በአዘርባይጃንና በአርመን መካከል በናጎርኖ ካራባ ያለውን ጦርነት እናስታውሳለን እና ወታደሮቻችን ወደዛ እንደላክነው ሁሉ በጋዛም ተመሳሳዩን እናደርጋለን። የጋዛው ጦርነት ከተጀመረ ወዲህ እንግዲህ በአንካራና በቴልአቪቭ መካከል ያለው የቃላት ጦርነት እየጨመረ እዚህ ላይ ደርሷል። ከዚህ ባለፈም አንካራ ከቴልአቪቭ ጋር የምታደርገውን የንግድ ግንኙነት ከዚህ ቀደም ማቋረጧ አይዘነጋም። ከዚህ ባለፈም የዲፕሎማሲ ግንኙነታቸውም እንደዚሁ ተቋርጧል እና የሀገሪቱ ፕሬዝዳንት ረሲፕ ጣይብ ኤርዶጋን በንግግራቸው እንግዲህ እስራኤል በፍልስጤማውያን ላይ የምታደርሰውን ጥቃት ለመግታት ጠንካራ መሆን አለብን ያሉት። በጎላን ተራሮች እንግዲህ በእግር ኳስ ሜዳ ላይ ሄዝቦላ ፈጽሞታል በተባለ ጥቃት 12 ህጻናት ታዳጊ እስራኤላውያን ህይወት ማለፉን ተከትሎ እስራኤል በሊባኖስ ያጸፋ እርምጃ መውሰዷም እንግዲህ በቴልአቪቭ እና በአንካራ እንዲሁም በቴህራንና በቴልአቪቭ መካከል ያለው ውጥረት ከፍ እንዲል ምክንያት ሆኗል ተብሏል። ሄዝቦላ ምንም እንኳን በጥቃቱ እጁ እንደሌለበት ቢያሳውቅም እስራኤል በአጸፋ ምላሽ ያደረሰችውን ጥቃት ተከትሎ ቡድኑ በሀገሪቱ ሰሜናዊ ድንበር አካባቢ አሁንም ጥቃት እየሰነዘረ እንደሚገኝ ኢየሩሳሌም ፖስትና ታይምስ ኦፍ እስራኤል እያስነበቡ ይገኛሉ። በሄዝቦላና በእስራኤል መካከል ያለው ውጥረት ወደ ለየለት ጦርነት አምርቶ በመካከለኛው ምስራቅ ቀጠና ተጨማሪ ቀውስን እንዳያስከትል እየተሰጋ በሚገኝበት ጊዜ ነው ቱርክ የሰነዘረችው ዛቻ ተጨማሪ ስጋት ስለመፍጠሩ እንግዲህ እየተዘገበ ያለው ማለት ነው። እስራኤል ጋዛን ካቃጠለችና ካዋደመች በኋላ አሁን ላይ አይኗን ወደ ሊባኖስ ደግሞ አዙራለች ብለዋል እንግዲህ ኤርዶጋን። በነገራችን ላይ በትናንትናው ዕለት የእስራኤል ጦር በወሰደው በደቡባዊ ሊባኖስ በወሰደው ጥቃት 9 የሚጠጉ የሊባኖስ መንደሮችን ሙሉ በሙሉ ማውደሙ ተነግረዋል። ምዕራባውያን ሀገራትም ከመጋረጃ ጀርባ ሆነው እስራኤል እየረዷት ነው ያሉት ኤርዶሃን ምዕራባውያን ለእስራኤል የምታደርጉት ድጋፍ ደስ የማይል ነው ሲሉ ተናግረዋል። ከዚህ ቀደም በእርግጥ ይህንን ሀሳብ ተናግረው ነበር። ቱርክ ከወንድም የሊባኖስ ሕዝብና መንግስት ጋር ትቆማለች፣ በቀጠና ያሉ ሌሎች ሀገራትም ለሊባኖስ አጋርነታቸው እንዲያሳዩ ጠይቃለሁ ብለዋል የቱርኩ ፕሬዝዳንት ረሲፕ ጣይብ ኤርዶጋን። ከዚህ ባለፈ መግቢያችን ላይ እንዳነሳነው እንግዲህ አዲሱ የኢራኑ ፕሬዝዳንት መሱድ ፔዚሽያንም እንደዚሁ እስራኤልን አስጠንቅቀዋል። እስራኤል በአሁኑ ሰዓት በጋዛ ብቻ ሳይሆን በሊባኖስ፣ ደቡባዊ ሊባኖስ የምታደርገው ጠብ ጫሪና እንደዚሁ ጥቃትን ተከትሎ በራሷ ላይ ሞትን እያወጀች ነው ሲሉ ተናግረዋል። ከዚህ ባለፈ በቀደም እሁድ ዕለት አያቶላ አሊ ካሚኒ ከአዲሱ የኢራኑ ፕሬዝዳንት መሱድ ፔዚሽያን ጋር ውይይት አድርገው ነበር እና በዚያ ውይይት ላይ አሊ ካሚኒ ምንድን ነው ያሉት? የጽዮናዊ መንግስት ወይም የእስራኤል ሀገር አይደለችም፣ የወንጀለኞች ወሮበላ ቡድን፣ የገዳዮችና ሽብርተኞች መከማቻ እንጂ ነው ሲሉ በጽኑ አውግዘዋል። እና አዲሱ የኢራኑ ፕሬዝዳንት መሱድ ፔዚሽያን በተመሳሳይ ሀገር እስራኤል ከድርጊቷ የማትቆጠብ ከሆነ በቅርቡ እንግዲህ ፍጻሜዋን ታገኛለች፣ ምክንያቱም በራሷ በገዛ እጇ ሞቷን እያወጀች ትገኛለች እና ሲሉ ከፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን ጋር ትናንትና ምሽት በነበራቸው የስልክ ውይይት መናገራቸውን ፕሬስ ቴሌቪዥን እና ኢየሩሳሌም ፖስት እንደዚሁም ታይምስ ኦፍ እስራኤል እያስነበቡ ይገኛሉ ማለት ነው። በአጠቃላይ አሁን በቱርክና በእስራኤል መካከል እንደዚሁም በኢራንና በእስራኤል መካከል በእርግጥ ያለው ውጥረት ከዚህ ቀደም ምን እንደሚመስል አይተናል እና በኢብራሂም ሬሲ ዘመንም ኢራን እንግዲህ ከ1979 በኋላ ለመጀመሪያ ጊዜ የሚሳኤል ማዕት እስራኤል ላይ ማዝነቧ አይዘነጋም። አሁን ግን በቱርክና በእስራኤል መካከል ያለው ውጥረት ደግሞ በዚህ ደረጃ ላይ ከፍ ማለቱ መካከለኛው ምስራቅን ወደ ለየለት ጦርነት ያስገባዋል በሚል እየተሰጋ ይገኛል ማለት ነው። በተለይም ደግሞ አንካራ ጦሯን ወደ ጋዛ የምታስገባ ከሆነ ሌላ መልክ እንደሚይዝ እየተነገረ ይገኛል። ፕሬዚዳንት ኤርዶሃን ግን በሊቢያ እንዳደረግነው እንደዚሁም በካራባ እንዳደረግነው ሁሉ በተመሳሳይ ጋዛ ውስጥ የማናደርግበት ምንም ምክንያት የለም፣ ወታደሮቻችንም ለዛ ዝግጁ እንድትሆኑ ሲሉ ነው ያስጠነቀቁት ማለት ነው። ነገር ግን የእስራኤል የውጭ ጉዳይ ሚኒስትር እስራኤል ካትዝ በሰጡት መግለጫ ደግሞ የቱርኩ ፕሬዚዳንት ረሲብ ጣይብ ኤርዶሃን ሆይ፣ የቀድሞ የኢራቁ ፕሬዚዳንት ሳዳም ሁሴን እጣ ፋንታ እንዳይደርሶት ቀልብ ይግዙ አይነት ንግግር ተናግረዋልና ምከሯቸው አይነት ንግግር ነው በኤክስ ገጻቸው ላይ ያስተላለፉት ማለት ነው። በአጠቃላይ በጋዛ የተቀሰቀሰውን ጦርነት ተከትሎ በመካከለኛው ምስራቅ ቀጠናዊ ጦርነት ሊከሰት ይችላል በሚል እንግዲህ እኛም በተደጋጋሚ ስናነሳው ነበርና አሁን ላይ ነገሮች እንግዲህ ወደዛ እያመሩ ይመስላሉ።
በጣም አስቸጋሪ ሁኔታ ነው። የዓለምን ብዙ ነገሮች ቀያይሯል የእስራኤልና የፍልስጤም ጦርነትና ግጭት። በዛ ላይ ልክ ደግሞ ፍልስጤማውያን የሚፈልገውን ያህል ትኩረት አልተሰጣቸውም የሚልም እንደዚሁ ብዙ ድምጾች አሉ። በተለይ ህጻናትና እናቶች በአሰቃቂ ሁኔታ ህይወታቸው እያለፈ ነው። ጋዛን እንደምናያት በጣም አሳዛኝ ሁኔታ ውስጥ ትገኛለች። ለማንኛውም ግን ለሀገራችንም ለጎረቤቶቻችንም ለዓለማችንም ሰላሙን ይስጥልን። የእነሱ ሰላም ለእኛም ይተርፋልና ለሁላችንም ሰላም ይስጥልን እንላለን። አባት አመሰግናለሁ።